السلام عليكم ورحمة الله تعالى وبركاته። ውድ የማህበራዊ ሚዲያ ተከታታዮች እንዴት ናቸው? ደህና ናቸው ወይ? አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ ረሕማው ሆኖ የአላህ ስብሓነሁ ወተዓላ እዝነት ሆኖ ዛሬ የመጀመሪያውን ወር የረመዳን ወር የመጀመሪያውን ቀን ሀብለን ጀምረናል። አልሐምዱሊላህ፣ አላህ ስሑር አስይዞ በሰላም አስጀምሮናል። ኢንሻአላህ እንተዋወሳለን ባልኩት መሰረት ዛሬም እንደዚሁ ቀጥያለሁኝ። ረመዳን እንግዲህ በጣም እንደ ግለሰብም እንደ ቤተሰብም እንደ ሀገርም እንደ ማህበረሰብ እንደ ሀገር እንደ ዓለምም እንደዚሁ ዓለም አልኢስላም በጣም የተለያየ የሆነ ችግሮች ያሉብን፣ ትብታቦች ያሉብን፣ ያኒ ወስከምቶች የተተበተቡብን እና ያኒ ላይታችን ላይ የሰፈረብን አይነት ህዝቦች ነን። ከዚህ ሁሉ ችግር፣ ከዚህ ሁላ እክትላፍ፣ ከዚህ ሁላ መለያየት፣ ከዚህ ሁላ ችግር፣ ከዚህ ሁላ ድህነት፣ ከዚህ ሁላ ከበሽታው ከምኑ ከተለያየ ነገር ከአልባሌ እንትን ባህሪዎች በሙሉ መንጻትና ወደ ተሻለ መንገድ የእኛም ሐያት የቤተሰቦቻችንም የማህበረሰባችንም የዓለም አልኢስላምም እንደዚሁ ሐያት እንዲሸጋገር እንፈልጋለን። ለዚህ ደግሞ አላህ ስብሓነሁ ወተዓላ ረመዳንን የለውጥ ወር አድርጎ አላህ ስብሓነሁ ወተዓላ ሰጥቶናል። ነገር ግን አንዳንድ ሰዎች፣ አንዳንዶቻችን ስለ ጾምን ብቻ ነገሮች የሚቀየሩ፣ ነገሮች ካለንበት ሁኔታ ላይ የሚሻሻሉ ይመስለናል። በእንደዛ ብቻ አይሆንም ያ ኢኽዋን። ነቢ ዓለይሂ ሰላቱ ወሰላም ያኒ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ አሐደኩም ጠዓመሁ ወሸራበሁ ብለዋል። አንዳችሁ ምግቡንና መጠጡን መተው ለአላህ ስብሓነሁ ወተዓላ ምንም አይደንቀውም ብለዋል። እና ከዚህ አንጻር ያኒ ቀልባችንም መጾም አለበት፣ አይናችንም፣ ጆሮአችንም፣ እግራችንም፣ ሁሉ ነገራችን በሙሉ አጠቃላይ አስተሳሰባችንንም ቢሆን አንጽን ነው መግባት ያለብን። እኛ ራሳችን በትክክል ለመለወጥ ካልፈለግን በስተቀረ፣ ካላሰብን በስተቀረ አላህ ስብሓነሁ ወተዓላ እኛን ዝም ብሎ እንዲሁ የሚቀይርበት ምክንያት የለም። ሰበብ ሳናደርስ፣ ሁሉም ነገር በሰበብ የተሳሰረ ስለሆነ አላህ ስብሓነሁ ወተዓላ إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ስብሓነሁ ወተዓላ የሰው ልጆችን ሐል ከክፉም ወደ በጎ ነገር፣ ከበጎ ነገርም ደግሞ እንደዚሁ ወደ ክፉ ነገር አላህ የሚለውጣቸው አይደለም፣ ራሳቸው ለዛ ለውጥ ሰበብ እስካልሆኑ ድረስ ነው አላህ የሚለውና ወደ ኸይሩ መንገድ ለመለወጥ እኛም እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገር፣ እንደ ዓለም አልኢስላም እያል ስናስበው የተሻለ ለውጥ ለማምጣት ራሳችን ለለውጥ አንድ እንቅስቃሴ የምናደርግ መሆን መቻል አለብን። ረመዳን በጣም ደስ ከሚለው ነገር ምንድን ነው? ተከታታይ መሆኑና ያኒ እንደ ሌላው ቀን አንድ ቀን አልፎ አንድ ቀን የምንጾመው አለመሆኑ በራሱ እጅግ በጣም በዚህ በአንድ ወር ውስጥ በጣም ብዙ ኸይር ስራዎች አሉ። በሶላቱ፣ በጾሙ፣ በዱዓው፣ በዘካው፣ በእስትግፋሩ፣ በአዝካሩ፣ እንደዚሁ በቤተሰብ ያኒ መጠያየቅ፣ በተለያየ ኸይር ስራዎች እናሳልፈዋለን። ይሄ በጣም ትልቅ የአላህ ስብሓነሁ ወተዓላ ኒዕማ ነው። طول فترة التغيير ያኒ የምንለወጥበት ዘመን ወይም ጊዜው የመለወጫ ጊዜው መርዘሙ በራሱ ትልቅ የአላህ ስብሓነሁ ወተዓላ ኒዕማ ነው። ለዚህ ነው የስነ ልቦና ባለሙያዎች አንድ ሰው ከ6 እስከ 21 ማለት ነው ቀናት ባሉት ማለት ነው አንድን ባህሪ adapt እያደረገ እየተለማመደ እየተለማመደ ከ6 እስከ 21 ቀን ላሉት ቀናቶች ውስጥ እየተለማመደ ከሄደም ያ ነገር ባህሪ የመሆን፣ የሰውየው ባህሪ ሆኖ የመቀጠሉ እድል በጣም ከፍተኛ ነው ይላሉ። ከዚህ አንጻር ቁርአንና ሐዲስ እንግዲህ እስልምና የሰጠን ኒዕማ በዚህ ማየት ትችላላችሁ። በአንድ ወር ውስጥ ባህሪ አድርገን መጥፎ ባህሪን አስወግደን በየአንዳንዱ መጥፎ ስነ ምግባር ውስጥ ምትክ ማለት ነው መልካም ስነ ምግባርን ተክተን እሱን የምንወርስበት ወር እንዲሆንልን አላህ ስብሓነሁ ወተዓላ ምን ያህል ኒዕማ እንደዋለልን በዚህ ማየት ትችላላችሁ። እና ይህ በጣም ትልቅ የሆነ የአላህ ስብሓነሁ ወተዓላ ኒዕማ ነው። ይህንን የአላህ ስብሓነሁ ወተዓላ ኒዕማ መዘንጋት መቻል የለብንም ኢንሻአላህ ማለት ነው። የረመዳን ወር 30 ሙሉን ቀን በሙሉ ይቀጥላል ማለት ነው። ለምንድን ነው? በዒባዳ ላይ على جرعة دواء فعالية ማለት ነው። ያኒ ይሄ በየቀኑ እንደምንወስደው መድኃኒት ዛሬ ውሰድ፣ ነገ ውሰድ፣ ለአመት፣ ለአንድ ወር፣ ለ7 ቀን ውሰድ እየተባለ እንደሚታዘዝልን ልክ እንደዚያ ማለት ነው። ያንን መጥፎ ስነ ምግባሮቻችንን ለመላቀቅ ወደ አላህ ስብሓነሁ ወተዓላ ደግሞ እንደዚሁ ለመቃረብ በጎ ስነ ምግባሮችን ደግሞ እንደዛው develop ለማድረግና ለማዳበር ልክ እንደዛ እንደ መድኃኒት የሚወሰድበት አይነት ምሳሌ ሊሆን ይችላል ማለት ነው። ስለዚህ በዚህ ረመዳን ኢንሻአላህ የምንለወጥበት ወር መሆኑን አምነን ኢንሻአላህ እንደ ለውጥ ወር አስበን ሐያታችን የሚለወጥበትን advantage መጠቀም መቻል አለብን፣ ማሳለፍ የለብንም ኢንሻአላህ ስብሓነሁ ወተዓላ ማለት ነው። ሁለተኛው ደግሞ ወር ሙሉ ከመሆኑ በተጨማሪ ለለውጣችን የሚያግዘን ምንድን ነው? السباحة في اتجاه التيار።
ይሄ አሁን አንዳንድ ጊዜ መቼም የሆነ ነገር ስንሰራ እኛ ብቻችንን መሆናችን ያስጨንቀናል። ያው አንድን ነገር ብቻችንን ስንሰራ እና በማህበር ስንሰራ ይለያያል። ነቢም ዓለይሂ ሰላቱ ወሰላም እንትን ማነው በአንዳንድ አቅዋሎችም አልጀማዓቱ ረሕመቱን ወልፉርቀቱ ዐዛቡን የሚባል አባባልም አለ። ጀማዓ ወይም ደግሞ በህብረት መስራት አንድን ነገር እዝነት ነው ማለት የእዝነት በር ነው። ወደ እዝነት ነው የሚያመራው፣ ወደ ኸይር ነው የሚያመራው። የአላህ ስብሓነሁ ወተዓላን እዝነት ያስከትላል። ወልፉርቀቱ ዐዛቡን፣ ተበታትኖ መሄድ ደግሞ ቅጣት ነው ይላሉ። ስለዚህ በመስጂዶቻችን አንድ ላይ በጀማዓ በመስገድ፣ በጀማዓ ሰደቃ በመስጠት፣ በጀማዓ ዱዓ በማድረግ፣ በጀማዓ ተራዊሕ በመስገድ፣ በኸይር ነገር ላይ በጀማዓ በመተዋወስ፣ ይሄ በእንደዚህ አይነት ሁሉ ኸይር ነገር ኢንሻአላህ ራሳችንን ማነጽ መቻል አለብን። السباحة في اتجاه التيار ለለውጥ ይሄ የማህበራዊ ንቅናቄ እንደማለት ነው። አንድ ላይ ተነቃንቀን ስለሆነ የምንሄደው እሱ በራሱ በኸይር ነገር ላይ የሚያግዘን በመሆኑ ይሄ በጣም ትልቅ የሆነ እድል ነው በሐያታችን የምናገኘው ማለት ነው። ሌላውና ሶስተኛው ነገር شمولية التغيير የምንለወጥበት መጃል ወይም ደግሞ እንትኖች ማለት ነው። ቀንዘሉ በጣም ሰፊ ነው ወይም አካታች ነው። ለምሳሌ ዓዳችን ይለወጣል፣ ባህላችን ይለወጣል። በዒባዳ በኩል ላይ ለውጥ እናሳያለን። ቀልብያት ልቦናችን በጣም በመለወጥ በኩል ላይ እሱ ላይ እያንዳንዱ እናየዋለን ኢንሻአላህ። ይሄ personality development በጣም ይጨምራል። ይሄ ራስን ነጻ የሚባለው ነገር፣ العلاقات፣ ይሄ ግንኙነት፣ መልካም ግንኙነት በእኛና በጓደኞቻችን መካከል፣ በቤተሰቦቻችን መካከል፣ በመሻይኾቻችን መካከል፣ በህብረተሰቦች መካከል በጣም positive የሆነ ግንኙነትና relationship የምናዳብርበት፣ ከማህበረሰባችን ጋራ በ social cohesion ወይም ማህበራዊ መስተጋብር የሚባለውን በመጠበቅ እጅግ በጣም ትልቅ ለውጥ የምናመጣበት፣ ቀናዓ መርካት። አሁን ብዙ ጊዜ ሀያታችን ውጥንቅጡ የሚጠፋው እዛም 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 በመበታተን፣ በቃ የቱን ልጨብጠው የሚለው ግራ በመጋባት ላይ እንትን እሱ ነገር ነው በጣም ሀያታችንን የሚረብሸውና አቅላችንን የሚበጠብጠው። ረመዳን ላይ ሰከን እንላለን፣ እንረጋጋለን፣ ሰብር ይመጣል፣ ቀናዓ የሚባል ነገር በውስጥ አላህ ስብሓነሁ ወተዓላ በሰጠን ኒዕማ መርካት የሚባል ነገር፣ በሰብር አልሐምዱሊላህ የሚባለው ነገር እየጨመረ ይመጣል። وبالتالي فهو تغيير عميق يتجاوز القشرة إلى الثمرة ማለት ነው። والمظهر إلى الجوهر ማለት ነው። ይሄ ልክ እንትኑ የሚጎመራበት ማለት ነው። ወርቅም ደግሞ ሲፈተን ሲፈተን እየጠራ እየጠራ በእሳት እንደሚሄደው ልክ እንደዛኛም እየጠራን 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 ነው የምንሄደው። አላህ ስብሓነሁ ወተዓላ ልክ እንደዛ ጽድት ብለን ረመዳንን ከሚጨርሱ ሰዎች፣ እየተደሰትን ከሚጨርሱ ሰዎች አላህ ስብሓነሁ ወተዓላ ያደርጋል። ኢንሻአላህ በሚቀጥለው ኢዳአት ኸምሳ፣ አምስት ነጸብራቆች የሚል ብርሃን ረጨት ረጨት እናደርጋለን ኢንሻአላህ። ማለት ልናስባቸው የሚገቡ ነገሮች ምንድን ናቸው፣ ረመዳን ላይ ስንጾም ውስጣችን ላይ ማስቀመጥ ያለብን ነገር የሚለውን ነገር በሚቀጥለው ፕሮግራም ኢንሻአላህ እንትን ላለው አቀርባለሁን። እንግዲህ ኸይርም ከሆነ ከኔ ነው፣ ሸርም ከሆነ ከሸይጣን ነው፣ ከራሴና ከሸይጣን ነው። ኸይርም ከሆነ የአላህ ስብሓነሁ ወተዓላ ተውፊቅ ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ረመዳናቸውን ከሚቀበላቸው ሰዎች አድርገን አላህ ያድርገን። ኢንሻአላህ እኔም ለአላህ ብዬ ወዳችኋለሁ። ዐውፍ በሉኝ፣ ዐውፍ ብያለሁ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።